ሁለት set ኦች ቢኖሩኝ፣ ለምሳሌ 1 2 3ን የያዘ set A የሚባል እንዲሁም B የሚባል ሌላ A እና B የሚሉትን ፊደሎች የያዘ set ቢኖረኝ፣ እነዚህን ሁለቱን ሳባዛ አንድም A cross B ብዬ ከ A ጀምሬ ወደ B ማባዛት እችላለሁ። ይኸውም የ A ን አንድ element ወስጄ፣ ለምሳሌ አንድ ከሆነ አንድን ወስጄ ከ B አንድ element ጋር አቀላቅላቸው አጣምራቸዋለሁ። ይኸውም 1 comma A ይሰጠኛል። ይሄ አንድ ordered pair አገኘው ማለት ነው። በተመሳሳይ እንደዚህ እየሄድኩኝ አንድን ደግሞ አሁን ደግሞ ከ B ጋር እንዲያቀላቅልና ጥንድ መሰረት አለው። ከዛ አንድ ከ A ጋር ተቀላቅሏል፣ አንድ ከ B ጋር ተጣምሯል። ከዛ ወደ ሁለት ደግሞ ሄድና ሁለትን ከ A ጋር እንዲሁም ከ B ጋር አድርጌ አያይዤ አንዳንድ pair ሰራላችኋለሁ። ለሶስትም እንደዚሁ ሶስትንም ከ A ጋር እንዲሁም ሶስትና B ን አንድ ላይ አድርጌ pair ኦች እሰራለሁ ማለት ነው። እና በዚህ መልክ የ A cross B የሚለውን Cartesian product አገኘው ማለት ነው። እና Cartesian product የብዜት አይነት ነው። እንግዲህ እንደ ማባዛት ነው የምንቆጥረው። ነገር ግን ቁጥሮች ስናባዛ እንደምናስበው A cross B እና B cross A አንድ አይነት አይደለም። ይህንንም ለማየት ብሞክር ልክ እንደ ቅድም እንዳደረግኩት ከ B ጀምሬ ወደ A፣ ቅድም እንዳደረግኩት ሳባዛ፣ አሁን ግን ከ B ብጀምር የ B ን የመጀመሪያውን element 3 A ይሆናል። A ን ከአንድ ጋር ሳጣምር A comma 1፣ A ን ከሁለት ጋር እንዲሁም A ን ከሶስት ጋር ካደረግን በኋላ አሁን ደግሞ የ B ተራ ነው። B ን ደግሞ ከአንድ ጋር፣ B ን ከሁለት ጋር እንዲሁም B ን ከሶስት ጋር አጣምሬ ሳይ B cross A የሚለውን አገኘው ማለት ነው። ሁሉም ከሁሉም ጋር pair ከተደረገ በኋላ፣ እያንዳንዱ ከእያንዳንዱ ጋር ጥንድ ከሰራልኝ በኋላ Cartesian product ኤን መጨረሴን አውቃለሁ ማለት ነው። እና ግን ይሄን አይቼ A cross B የሚለውን ይሄንን ከ B cross A ጋር ሳስተያየው A cross B 1 comma A ብሎ ይጀምራል። B cross A ደግሞ የእሱን ግልባጭ A comma 1 ብሎ ነው የሚጀምረው። እና በዚህ የተነሳ እነዚህ ሁለቱ እኩል አይደሉም እላለሁ። እዚህ normal ቁጥሮች እንደምናባዛው A cross B እና B cross A አንድ አይነት ነው ብለን አናስብም ማለት ነው። እዚህ ጋር order ኣችን ትርጉም matter ያደርጋል። ሌላው እዚህ ጋር ትንሽ ረዘም ይላል እና ስንት ስንሰራ ነው እንደጨረስን የምናውቀው የሚለውን ለማሰብ ከፈለግን የ A set ኦች፣ የ A element ኦች ስንት እንደሆኑ እንቆጥራለን። የ A element ኦች አንድ፣ ሁለት፣ ሶስት፣ A ሶስት element ኦች ያሉት ውስጡ፣ B ደግሞ ሁለት element ኦች ይዟል እና የ A cross B ወይም የ B cross A ን element ኦች ለማግኘት ብፈልግ የ A ሶስት አለኝ፣ እዚህ ጋር ሁለት አለኝ፣ ስድስት ነገሮች፣ ስድስት element ያለው set ነው ማለት ነው የማገኘው። እዚህም ጋር መጥቼ ስቆጥር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት ነገሮች ያሉኝ A cross B ውስጥ፣ B cross A ም ውስጥ እንደዛ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት አሉኝ ማለት ነው።